ክቡራትና ክቡራን ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁም። እንግዲህ ወደ ሀገራችን ወደ ምስራቁ ተጉዘን ወደ ሐረር ከተማና በሐረር ዙሪያ ስላሉ ሐሪማዎች እንግዲህ ቆይታ እያደረግን ነው ያለ ነው። በዚህም ሳምንት እንግዲህ ከታላቁ ሼኻችን ሼክ አብዱልዋሲዕ ዩሱፍ ጋር፣ እንግዲህ እድሜ ጠገብ ናቸው፣ ትልቅ ምሁር ናቸው። በኢትዮጵያ ሙስሊሞች ታሪክ ውስጥ በጣም ትልቅ አሻራ ያሳረፉ ሼኻችን ናቸው። አላህ እድሜያቸውን ያርዝምልን፣ የምንጠቀምባቸው ያድርገን። እንግዲህ እሳቸውን ዛሬም ጋብዤ ስለ ሐረር አሁንም የቀሩ ሀሳቦችን የምናነሳበት የእንግዳ ሰዓት ላይ ነው ያለነው። በድጋሜ ሼኻችን ለዚህ ቃለ ምልልስ ፈቃደኛ ስለሆኑ አሁንም በካስማ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እድሜ ሰጥቶኝ አላህ ስብሓነሁ ወተዓላ ስላለፈው ጊዜ ወይም ስላወቅኩት ነገር ለህብረተሰባችን ለማስተላለፍ እድሉን ስለሰጠኝ በጣም ምስጋና አቀርባለሁ ለአላህ። አልሐምዱሊላህ ረብል ዓለሚን። እንግዲህ ስለ ሐረር ስናወራ በመቶ የሚቆጠሩ፣ በሺህ የሚቆጠሩ ዓመታት ታሪክ ስለሆነ በቴሌቪዥን ባጭሩ በማቅረብ የሚያልቅ ታሪክ አይደለም። እኔም ማነሳቸው ነጥቦች በሙሉ ባለሙያዎች አሉ።
መጽሐፍ ተጽፎበታል።
ብዙ መጽሐፎች ተጽፎበታል፣ ግን በቂ አይደለም። ማነሳቸውን ነጥቦች በሙሉ እንዴት ሊሆን ይችላል፣ እንዴትስ ሊሆን ቻለ የሚለውን ነገር የታሪክ ባለሙያዎች የበለጠ ትኩረት አድርገው የራሳቸው የኢትዮጵያ ሙስሊሞች ታሪክ አካል በመሆኑ በይበልጥ መመራመር ይኖርባቸዋል። ብዙ ጊዜ መሬት ተቆፍሮ በሚመጣው ቅርስ ላይ ተመስርቶ ታሪክ መጻፍ አንድ ነገር ነው። ሐረር ህያው ሙዚየም ናት። አሉ፣ በህይወት ያሉ፣ በጽሁፍ የተቀመጡ ነገሮች አሉ። የምትሰማውን የምታነበውን ነገር እንዴት ብለህ በመጠየቅ የበለጠ እንድትፈትሽ እንድታውቅ የሚያደርግ ስለሆነ በዚህ መልክ እንዲሄዱበት እኔ አንኳር አንኳር ነጥቦችን ብቻ ነው የማነሳው።
ሁሉም ነገር የሆነው ሐረር ከተማ ውስጥ ደግሞ በምክንያት ነው። ሐታ የመንገዶቹም ጉዳይ ባለፈው ሳምንት ሲያነሱ ነበረ። በምክንያት ነው ግራ ቀኝ የሆኑት፣ እንዲሁ ስብስብ ያሉት፣ ቤቶቹ የተቀራረቡት በምክንያት ነው። Even እኔ የቤቶቹ አሰራር ሁሉ በጣም ቀላል ከሚባል የድንጋይ ወይንም የአፈር አይነት እንደተገነቡ፣ ይሄ curva curve ራሱ የተሰሩበት መንገድ የመሬት መንቀጥቀጥ ቢከሰት ወይንም ደግሞ በቀላሉ እንዳይፈርስ የተደረገበት መንገድ ምን አይነት ሐዳራው ስልጣኔ ውስጥ እንደነበረች ያሳያል። ከዛ ባለፈም በሀገራችን ከአክሱም ቀጥላ ሁለተኛዋ የራሷን ሳንቲም የሰራችም ነች ይባላል ሐረርና በጣም ዘርፈ ብዙ አንጸባራቂ ታሪክ አላትና እንግዲህ የዚህ ሁሉ ታሪክ ባለቤት ስለሆናችሁ በዚህ አጋጣሚ እንኳን ደስ ያላችሁ። ሐቂቃ በጣም ትልቅ ነገር ነው ለኢትዮጵያን ሙስሊሞች አንገታችን ቀና እንድናደርግ ትልቅ ክሌም የምናደርገው ሐዳራችን ነው።
ሰውን ያላመሰገነ ቁም ነገር ሊሰራ አይነሳሳም። አላሁ ስብሓነሁ ወተዓላ ጥበብ ሰጠን፣ ትላልቅ ዓሊሞች ሰጠን። ወላጆች በሙሉ የአላህን መስመር ይዘው ይጓዙ የነበሩ ወላጆችን ሰጠን። በዛ ሂደት ሁሉ ከሄድን በኋላ በአንድ ወቅት ችግር ተፈጠረ። ችግሩ ደግሞ ወደ ጦርነት አመራ። በርካታ ወጣቶቻችንን ጨለንቆ ላይ ለማጣት ደረስ። ከዛ በኋላ ሐረር ከተማ ገብተው መሪዎቻችን እጅ ሳይሰጡ ለመጀመሪያ ጊዜ ትሪቲ ተፈራርመው ነው። ዝም ብሎ እጅ መስጠት ነገር አይደለም። በምን አብሮ ተባብሮ እንደሚሰሩ፣ ይህ ካልሆነ ደግሞ እስከ መጨረሻው ድረስ እንደሚፋለሙ ጠይቀው ስምምነት ላይ የደረሰ ወላጅና ቅድመ አያቶች አሉን ብለን በእውነት ለዓላማችን ቆራጥ ሆነን እንድንነሳ ምክንያት የሚሆን መሰረት ጥለውልን ያለፉት። እንግዲህ አራቱ የትሪቲው ዋና ዋና ነጥቦች ስትመለከታቸው በመጀመሪያ ደረጃ በእስላማዊ ስርዓት ሀገራችንን ማስተዳደር እንፈልጋለን፣ ጣልቃ እንዳትገቡብን ነው።
የቱን ያህል ቆራጥ እንደነበሩ ያሳያል። ከዛ በኋላ ስለ ዱንያ ጉዳይ አይደለም የተናገሩት። ስለ ዱንያው እንመጣበታለን። ከዛ በዲናችን መካከል ጣልቃ አትግቡ፣ ራሳችንን በራሳችን እንድናስተዳድር ፍቀዱ የሚባለው ላይ ስምምነት ካገኙ በኋላ በዛኛው በኩል የመጣው ምንድን ነው? መከፈል ያለበትን ግብር ትከፍላላችሁ፣ ለሌላውም ቢሆን የምትከፍሉትን። እሺ እንከፍላለን። ገንዘብ ነው፣ የዱንያ ነገር ነው። ሁለተኛ ሌላ ኃይል መጥቶ ሀረርን እንደገና እንዳይዝ ሁኔታው ሲፈጠር ሪፖርት ታደርጋላችሁ የሚባል የማዕከላዊነት ስሜትን ለመጠበቅ ይህም የዱንያ ነገር ስለሆነ ተቀበሉ። ከዛ በኋላ ምንድን ነው የተፈጠረው የሚባለው ነጥብ መጠየቅ ግዴታ ይሆናል። እንግዲህ ይሄ ሁኔታ
ሀረር ከምኒልክ በፊትና
አሁን ወደኋላ ልንመጣ ነው።
ከምኒልክ በኋላ።
ወደ ምኒልክ በኋላ ከመምጣታችን በፊት እንግዲህ ምኒልክን ተከትለው የመጣው ራስ መኮንን፣ ከዛ በኋላ ደግሞ ኃይለ ሥላሴ፣ አፄ ኃይለ ሥላሴ ያስተዳድሩ ነበረ። ምን ተፈጠረ ብሎ መጠየቅ ያስፈልጋል። የመጀመሪያ ጊዜ የማዕከላዊ መንግስት ላይ ስምምነት አፈረሱ። ይህ ስምምነት መፍረሱ ህብረተሰቡ ላይ ቅሬታን ፈጥሮ በሚቀጥለው ጊዜያት ወደ አመፅ እንዲሸጋገሩ አስገደደ። እንግዲህ በ48 በፊት በነበረው ሁኔታ ክሉብ የሚባል የአመፅ ስርዓት አለ። ከዛ በኋላ ደግሞ በ56 አካባቢ የተነሳ የወጣቶች እንቅስቃሴ ነበረ። ያም ሁሉ ምንድን ነው? ዲናቸው ላይ የሚደርሱ ተጽዕኖዎች እየበዙ በመምጣታቸው ዓሊሞቻቸውን ከዛ አካባቢ ነቅሎ እንዳይመለሱ የማድረግ ሂደቶች ስለነበሩ ይሄ ከዛሬ መልካም አስተዳደር እጦት ብለን እንደምንነጋገረው በወቅቱም መልካም አስተዳደር እጦት እያጋጠመ የነበረው ሁኔታ የፈጠራቸው ናቸው። ምን አስከተለ? ሀገሪቷ ውስጥ ያሉ ሰዎች የዑለማዎቹ ዲን ማስተማሪያ ቦታ ሁሉ ቀስ በቀስ እያከሰመ ሲሄድ፣ እንግዲህ ወላጆች ደግሞ በዘመናዊ መልክ ትምህርት ቤት ለልጆቻችን ትምህርት ማስተላለፍ አለብን ብሎ ሲያስተምሩ እዛ ላይ የነበሩ ተጽዕኖዎች እንዳሉ ሆነው ያ አካባቢ መድረሳውም ራሱ ቀስ በቀስ እየከሰመ እንዲሄድ የሚያሳድሩት ተጽዕኖ ልጆቻችንን ለቅሬታና ለአመፅ አነሳሳ። ከዛ በኋላ ነው እንግዲህ ወላጆቻችን፣ ታላላቅ ወንድሞቻችን በከተማ ውስጥ መኖር ሁኔታው ሳይመቻች ሲኖር ወደ ገጠሩ እየገቡ እኔ የተወለድኩበት አካባቢ ላይ ደደር ላይ የእስላም ትምህርት ቤት፣ የቁርአን ትምህርት ቤት እንዴት እንደተመሰረተ ታሪኩ እንግዲህ ያውቃል። ቁርአን ትምህርት ቤት ውስጥ እኔ ተምሬ ቁርአን ያከተምኩት እዛ ነው። ማናቸው አስተማሪው? ከሀረር ተፈነቀለው ደደር የገባው ረሕመቱላህ አለይህ ከቢር ኢብራሂም ኑሬ ይባላሉ። ልጆቻቸው ሁሉ አሉ። እዛ ተምረን እኔ፣ ታላላቅ ወንድሞቼ፣ ታናናሾቼ እየተማሩ እየወጡ እዛ ሲያቀሩና ሲጨርሱ ደግሞ የሚማሩበት ቦታ ደደር ላይ እስላም ትምህርት ቤት የሚባል መድረሳ ተቋቁሞ እዛ ተምረን ነው እንግዲህ ተሸጋግረን ወደ መንግስት ትምህርት ቤት ለመብቃት የበቃ ነው። ይሄ ደደር ውስጥ ብቻ አይደለም። ሀረሪዎች በሄዱበት ቦታ ሁሉ ሁለት መሰረታዊ ነገሮችን ማሳካት ግድ ይላቸዋል። የዳዕዋ ስራ ስለሆነ መስጊድ መገንባት ከህብረተሰቡ ጋር ተስማምቶ ማለት ነው። ቁርአን ትምህርት ቤት ከተቻለ ደግሞ መድረሳ ማቋቋም፣ በያለበት የተቋቋሙ መድረሳዎች ከሀረር ተነስቶ ነው። እዚህ አዲስ አበባ ላይ የምናወራው ሰለፊያ የሚባል የመጀመሪያ ትምህርት ቤት ነበረ።
ከዛ ዑመር ሰመተር የሚባል ትምህርት ቤት ነበረ። ከዛ አባድር ትምህርት ቤት ቁጥር 1፣ ቁጥር 2፣ ማነው ስሙ አባድር ኢንስቲትዩት፣ መካኒሳ አባድር ትምህርት ቤት የሚባሉ ሁሉ በዚህ መልክ የወጡ ሀረሪዎች የመሰረቷቸው ትምህርት ቤቶች ናቸው። ይሄ ነገር እየተስፋፋ መሄድ ነበረበት። ላለፉት 50 ዓመታት ይሄን ለምን ማስፋፋት አልቻልንም የሚባል ነገር ይመጣብሃል። እንግዲህ ወደ በደርግ የመጀመሪያ ዓመታት ላይ አባድር መካኒሳው ተሰርተዋል። ከዛ በኋላ ለምን በየአካባቢው ትምህርት ቤት በማስፋፋት ስርዓት ላይ ለምንድን ነው ለመሰማራት ያልቻልነው ብለን ስንል በጊዜው የነበሩ የተለያዩ ተጽዕኖዎች እንዳትገፋበት ያደርግሃል። ድሬዳዋ ላይ ሄደው ስንት ትምህርት ቤቶች አቋቋሙ፣ ከአዲስ አበባ ውጪ ማለት ነው። እንግዲህ ከአስበተፈሪ ላይ ምን እንደተሰራ፣ ሲዳማ ላይ ምን እንደተሰራ ታሪክ መርምሮ ማወቅ መቻል ይኖርበታል ብዬ አምናለሁ። እኔ ሁሉንም ስላላጠቃለልኩ ማውራት አልችልም። ግን ሀረር ክፍለ ሀገር ውስጥ ብዙ ብዙ ዑለማዎች የፈለቁበት ቦታዎች በብዛት ስላሉ የምን ውጤት ነው ሲባል ከማዕከላዊው እስላማዊ አስተዳደር ብርታት እነ ሼክ ምን ይባሉ ሼክ ሁሴንን በለው ሶፍ ዑመር የሚባለው ሁሉ የማን ውጤት ነው ብሎ ማየት ይጠይቃል። እንግዲህ የራስህ የሆነ መንግስትና አስተዳደር ሲኖርህ የማስፋፋት እድልህ እየሰፋ እንደሚሄድ በሌሎች ሀገሮች experience የምናገኘው ጉዳይ ነው። ታዲያ ይሄ ሁሉ ሆኖ የኢትዮጵያ ሙስሊም ለሀገሩ ያለው የመቆርቆር፣ ለሀገሩ ያለው የበኩሉን አስተዋጽኦ የማድረግ ፍላጎት በጣም እየገነባ እየተገነባ እየተገነባ ያለ ነገር ነው። እንግዲህ ለመናገር የሚቻለው አንድ ማውቀውን እንዲሁ ለማፍረስ እንትን ለማድረግ ያህል ሼክ አብዱራህማን ሙዳ የሚባሉ የመጅሊስ ላዕላ ፕሬዚዳንት ሆነው ሲያገለግሉ የነበረው የአውበራ አውራጃ ተወላጅ ናቸው። ከሜኛ መጥተው ነው እዚህ። እንዴት ሊመጡ ቻሉ? እንዴት ነው ዕልሙን ሊያገኙ ቻሉ? በርካታ ልጆች፣ በርካታ ዑለማዎች በአካባቢው ፈልቀው ለመላው ኢትዮጵያ የራሳቸውን አስተዋጽኦ አበርክተዋል ብዬ አምናለሁ። የእኛ ዑለማዎች እኮ ወደ ኋላ በደሴ አካባቢ፣ በወሎ አካባቢ ከነበሩ ትላልቅ ዑለማዎች ሄደው እስከ መማር ድረስ የበቁ ናቸው። ብዙዎች አሉ፣ ታሪክ ይነግረናል። እሱን ሁሉ መፈለግና ማውጣት አለባቸው። ተምረው የመጡ ናቸው። እንደገና ወደ ሀረር ተመልሰው ሲያስተምሩ የነበሩ ዛሬም የሚያስተምሩ፣ ሀረር ላይ ሌሎች በሚያደርጉት ቋንቋ ይሄ በጎሳ ወይንም ዑንሱሪያ የሚባል እንዳልነበረ ነው። እኛ በልጅነታችን የነበርነው አብረን ያደግነው ከልጅ በዛው አካባቢ ካሉ ልጆች ጋር ወንድማማችነት ፈጥረው አብረን በልተን አብረን ጠጥተን ለቁም ነገር የበቃን ብዙዎችን መጥቀስ ይቻላል። በዚህ መልክ አልሐምዱሊላህ ብለን አላህን ማመስገን የሚገባ ይመስለኛል። ስለ ሳንቲም አውርተሃል። ይሄ ሀዳራን በተመለከተ ነው። እንግዲህ አክሱም እነ ኢዛና እነ ካሌብ እዛ አካባቢ ላይ የነገሱባት ከተማ ናት። የራሳቸውን coins መገበያያ የፈጠሩ ናቸው። ከዛ በኋላ እንግዲህ ከዛ በፊት bartering ወይንም እንግዲህ መሻሻጥ በነበሩ በጊዜ በነበሩ በአሞሌ በጨው በምን የነበረህን ምርት የምትለዋወጥበት ስርዓት ነበር።
እቃም በእቃ የመቀያየር።
እቃም በእቃ መቀያየር። ወደ ሀረርም ስትመጣ ሲጀመር ከነ አባድር በፊት በነበሩ ሁኔታዎች ተመሳሳይ እንግዲህ ከተማ እስካለ ድረስ ነግዶ መገበያየት ስላለ እዛም አካባቢ እንደዛ bartering እንደነበረ አያጠያይቅም። ይህን ታሪክ አዋቂዎች መመርመር ይኖርባቸዋል። ምክንያቱም ሀረር ከመመስረቷ በፊት በነበረ ታሪክ ሀርላ ከተማ ላይ እዛ ይሰራ የነበረ እና ታሪክ አለ ራሱን የቻለ እስላማዊ ታሪክን ተከትሎ የሚሄድ ታሪኮች አሉ። እሱ መመርመር ይጠይቃል። ሀረር በአሚሮቹ ዘመን የራሷ የሆነ መገበያያ ሳንቲሞች እንደነበሯት የሚያጠያይቅ አይደለም። ምክንያቱም ዛሬም ድረስ ሳንቲሞቹ ስላሉ የዛሬ ምናልባት 40 ዓመት ናይጄሪያ ላይ ፌስታክ የሚባል የጥቁር ሕዝቦች ታሪክ ተብሎ ሁሉም ታሪኩን ይዞ የሚሄድበት ጊዜ ደርግ ስልጣን በያዘ አካባቢ ሀረር ላይ የነበረንን ቅርሶች እኔና አንዲት ልጅ ተወክለን፣ እሷም የሀረር ልጅ ናት፣ ነቢሃ አብዲ ትባላለች። አብረን ይዘን ቅርሶችን በሙሉ ሀረርን የመሰለ ቤት እዛ ሰርተን ታሪካችንን እዛ ስናሳይ እነዚህ ቅርሶች በሙሉ ሳንቲሞችን በሙሉ ለአመት ለዓለም exhibit ያደረግንበት ያሳየንበት ታሪክ ስላለ ያን ነገር ማንም ሊለውጠው አይችልም። እንግዲህ ቅርሱ ራሱ ዓለም አቀፋዊ ሆነዋል። በፎቶግራፍ
የሚታይ የሚዳሰስ ነው። ለዛ ይመስለኛል በዩኔስኮም ጭምር ተመዝግባ ዓለም አቀፍ ቅርስ ሆና ተመዝግባ ያለችበት ሁኔታ ነው ያለው። ምናልባትም በዓለም እኮ አሁን ላይ በግንብ የታጠሩ በጣም አናሳ ናቸው። ምናልባት ከዚህ ጣት የሚሻገሩ አይደሉም። ሀረር አንዷ ናት። ራሷን አጥራ በዚህ ደረጃ ሁሉ እየተከላከለች ያለች። ምናልባት እንዳይረሱብኝ ያሉበትን ነጥብና ስለ ሶፍ ዑመር ሲያነሱ ሰማሁ። ሶፍ ዑመርን ብዙ ጊዜ ተሻግሬያለሁ፣ ብዙ ጊዜ አይቼዋለሁ፣ ብዙ ጊዜ ተቆላጭቻለሁኝ። ማለት እኛ እንደ ሙስሊም አለን የምንለው ትልቅ ቅርስ፣ ትልቅ መዳረሻ ነው። ለምን በዚህ ደረጃ ትኩረት አልተሰጠውም የሚል ብዙ ቁጭት ነበረኝና በቅርቡ በዛ ሳልፍ በወታደር ተከቧል። ምንድን ነው ብለን ስንጠይቅ መንግስት በራሱ በጀት እንደ ቅርስ ይዞት እየሰራው እንደሆነ ምናምን አየንና መግባትም አልቻልንም። Normally በቀጥታ በ higher official እንትን ነው ክትትሉ ራሱ የሚደረገው። በጣም ደስ አለን። ግን ይሄ የመጅሊስ ተግባር ነበረ ማለት እንደ ሀገር መጅሊስ የሚባል ተቋም አለ እና እንዲህ አይነት ቅርሶችን የማስጠበቅ፣ የመከታተል፣ የመንከባከብ እንትን ነበርና ታሪኩን ለማጥናት ስሞክር ከአባድር ጋር እንደሚገናኝ ሰምቻለሁ። እርስዎት ደግሞ ከሀረር ጋር አሁን ሊያገናኙ የሞከሩበት ሁኔታ አለና ሊሉን የሚችሉት ነገር ይኖር ይሆን በዚህ ዙሪያ?
ማሻአላህ ጥሩ ጥያቄ ነው። በመጀመሪያ ወደ መጨረሻ ያነሳውን የመጅሊስ ኃላፊነት የምንለው ነገር አለ። እኔ የኢትዮጵያ ሙስሊም ማወቅ ያለበት ብዬ ማምነው ነገር አለ። መጅልስ ህንፃ ነው። እዛ ውስጥ የሚገቡትን ሰዎች እኛ መርጠን፣ እኛ አዘጋጅተን፣ እኛ ወክለን የምናስቀምጣቸው ሰዎች አሉ። ብቻቸውን የሚሰሩት ነገር የለም። ሁላችንም ከጎኑ ተሰልፈን መንቀሳቀስ ስንጀምር ምሁሮች ከመጅልስ ጋር ሲሆኑ በዚህ በኩል ያለፈው ኃላፊነቱ ከታሪክ ጋር የተያዘ ስለሆነ ምሁር ይህን መጠቆም ይኖርበታል። የእኔ ኃላፊነት ነው፣ የታሪክ ምሁራን ኃላፊነት መጅልሱ ሳይሆን እኛ ነን ኃላፊነታችንን ያልተወጣ ነው። መጅልስ እኛ የምንሰጠውን ምክር ሀሳብ ወስዶ ማራመድ መቻል አለበት። እኛ ደግሞ ያ እንዲሳካ በጋራ መስራት ይኖርብናል። ዑለማዎችም ብንሆን ይሄ በትርኪ ምርኪ በማይረባ ነገር ኺላፍ ላይ ውስጠን ይሄ ነው ይሄ ነው ይሄ ያስኬዳል፣ ይሄ አይሆንም፣ ይሄ ይበቃል፣ ይሄ አይበቃል፣ ከዛ ወጥተን የእስላምን ልዕልና ከፍ ለማድረግ ራየተል እስላምን ከፍ ለማድረግ መንቀሳቀስ ያለብን ጊዜ ላይ ያለን ይመስለኛል። ጥቃቅን ነገሮች ወደፊት ይፈታሉ። 1004 ዓመት የቆዩ ኺላፎችን overnight በመቀጽበት ልንፈታቸው አንችልም። አዋቂዎች ሲሰባሰቡ፣ ታሪክ አዋቂዎች ሲሰባሰቡ፣ ቁጭ ብለው አብሮ ሲመካከሩና ሲሰሩ ታሪካችንን በአዲስ መልክ ለመስራት የምንችልበት ጊዜ ላይ ነው ያለነው። ይህን ሳንሰራ ያለፍን እንደሆነ አሁን ያለው ወጣት ዓሊም በሙሉ አማመላህ ተጠያቂ ነው ብዬ እኔ አምናለሁ። ብዙ ስራ መስራት ከኛ ይጠበቃል። ለዚህም ኺላፉን ለማስወገድ ማስተማር መቻል አለብን። መጀመሪያ የሚጣላው ማን ነው? ዑለማው አይደለም። የሚጣላው ጀሌው ነው። ጀሌው ትንሽ አውቆ በድፍረት ወጥቶ መሳኢል አልኺላፍ ያለባቸውን ጥሩምባ የሚነፋ ነው ለእኔ። ዓሊሞቹ ግን መሳኢል አልኺላፎቹን አንድ ላይ ሰብስቦ መፍትሄ መስጠት ይቻላል ብለን ቁጭ ብለን ከሙፍቲ ዑመር ከዶክተር ጄላን ጋር ቁጭ ብለን 34 መሳኢል አልኺላፊዎችን አውጥተን በዛ ላይ ምርምር ተደርጎ አንድነታችንን መጠበቅና ወደፊት ማራመድ እንችላለን ብለን ከተስማማን በኋላ ዑለማዎች ተስማምተው ኢትዮጵያ ማን ነው ምክር ቤት አዲስ አበባ ማዘጋጃ ቤት አዳራሽ ላይ አንድነታችንን ቆመን ያወጅንበትን ቀን አስታውሳለሁ። ከዛ በኋላ ይሄ የሙስሊሙ መተባበር፣ መስማማት፣ አንድ መሆን የማይዋጥላቸው አካላት አሉ። ሁልጊዜ ያለ ነገር ነው። ያን እንግዲህ መሰረቱን ንደው መጅልሱ እንዳይንቀሳቀስ እጅ እግሩን ለ30 ዓመታት አካባቢ ያሰሩ ወገኖች እንዳሉ ታሪክ ያውቃል። ዛሬ ባይጻፍ ወደፊት
እነማን ናቸው?
እነማን ናቸው የሚባሉት? ለዚህ ለሙስሊሙ አንድነት የሚያስከፋቸው ወደኋላ ያስቀረናል ብሎ የሚያምኑ ወገኖች በገንዘብ ኃይል፣ በፖለቲካው ኃይል፣ በሌላው በኩል እየተንቀሳቀሱ ወደኋላ ያስቀሩን ሁኔታ አለ። ይሄ ገሃድ ነው፣ ሁሉም ያውቀዋል። የተማረው ክፍል ሁሉ ያውቀዋል። ዑለማው ሁሉ ያውቀዋል። እኔ የሚያሳዝነኝ ይህን የሚያውቅ ዓሊም ለጊዜያዊ ስልጣን እርስ በርሱ ስንታረቅ ለዱንያ ጥቅም ስል ይህን ሁሉ መሬት ላይ አርግፎ አብሮ ለመስራት ለምን እንደማይተባበር አይገባኝም። ሁልጊዜ መካከላችን ሁለት ተቃራሪ የተለያየ አመለካከት ያላቸው ሰዎች መካከል ሰይጣን ይገባል። ሰይጣን እንግዲህ ማን ነው ያልከውን ነገር በሰፊው የምትዘረዝሩት እናንተ ናችሁ ዑለማዎች።
ጀዛኩሙላህ ኸይር። ሶፍ ዑመርን እስኪ ያገናኙልኝ።
ስለዚህ ይህን ሁሉ ስናገር እኔ አሁን እድሜ ወደ መጨረሻው ላይ ነው ያለሁት፣ ወደ መቃብር እየሄድኩ ነው ያለሁት። ወጣቶች ከዚህ መማር አለባችሁ ለማለት ነው የምናገረው። ሼክ ቅድም ሼክ ዑመር ብቻ ሳይሆን ሼክ ማን ሼክ ሁሴንን አነሳው። ሼክ የሚባል ቃል እኮ የሚሰጠው ዲኑን አውቆ አንድ ደረጃ ላይ ለደረሰ ሰው ነው። ለማንም ጃሂል የሚሰጥ ስያሜ አይደለም። መልፋት አለበት፣ ማፍራት አለበት፣ ዑለማዎች ማስተማር አለበት። ከነ ሼክ አባድር ጋር እኮ የሚሆኑ ከ40 የማያንሱ ትላልቅ ዑለማዎች ናቸው የመጡት። ሀገሪቷ ውስጥ በሙሉ ተበትነዋል። ሼክ ሁሴን ምን የት ነው መሰረቱ ብሎ ሲጠይቋቸው ወደ ሀረር ነው የሚያመለክተው። ስልጤ ላይ ስትሄድ ያሉ ታላቅ ዓሊም የስልጤዎች ዑለማዎች መሪ የሚባሉት ስረ መሰረታቸውን ወዴት ነው የሚወስዱት? ወደ ሀረር ነው የሚወስዱት። ሶፍ ዑመርም ሶፊ ዑመር ማለት ነው ወንድሜ። ሶፍ ዑመር የሚባለው ቃል ከጊዜው ጋር እንዲሄድ እንግዲህ በየጊዜው እየተከለሰ የመጣ ነው። ሶፊ ዑመር ማለት ነው። ሶፊ ማለት ምን ማለት እንደሆነ ደግሞ በአሁኑ ወቅት የሚያነታርክ ነገር መሆኑ ሰለፊና ሶፊ እየተባለ የሚነገረውን ነገር ታውቋል።
ከዛ ጋር ነው የሚገናኘው።
የኔ ወንድም ለምን አትመራመሩም እናንተ ዑለማዎች? ወደኋላ ሄዳችሁ እኮ መመራመር አለባችሁ። ሶፍ የሚባለው ቃል ከምንድን ነው የመጣው? ሶፊ ዑመር ማለት ነው። እዛ አካባቢ የነበሩ ታላቅ ዓሊም ሱፊያ መሰረት ናቸው ብለህ ውሰዳቸው ከታሪክ አንጻር።
በጣም ደስ ይለኛል። መርሐባ። ይህን ያህል ካሉን ግድ የለም። የመጨረሻ ለዚህ ፕሮግራማችን የመጨረሻ ጥያቄ ላንሳለሁት።
ሀረርን በተደጋጋሚ ጎብኝቻለሁ። በግልጽ እንዲመልሱልኝ ነው የምፈልገው። ከአሁን በፊት የዛሬ 8 ዓመት ጎብኝቻለሁ። ከዛ በፊትም ከዛ በኋላም ጎብኝቻለሁ። በቅርቡ ደግሞ ሄጄ ጎብኝቻለሁ። ሀረር ጁገል፣ በነገራችን ላይ ጁገል ነው ጀጎል ነው የሚባለው? ምንድነው የሚባለው? እችን መልስ። ጁገል ወይንም ጀጎል። እችንም ጁገል ሲሉ ሰምቻለሁ። እርስዎ ትክክለኛ ሙስጠላሑ እሱ ከሆነ ብዬ ነው። ጁገል ውስጥ የተለያዩ እንደ እስልምና አስተምህሮ ደስ የማይሉ ነገሮች አስተውያለሁኝ። በአሁኑም ከአሁን በፊት በነበረው ሁኔታ እና እንዴት እንደዚህ ሊሆን ቻለ? ማለት ሀረር አብሮ የመብላት አብሮ የመጠጣት ሀረር የሰላም ሀገር ነው የምትባለው ራሱ ግን የተለያዩ መሸታ ቤቶች በጣም ይበዛሉ። እንዲህ እንዲህ ጁገል ውስጥ ማለት ነው። ይሄ ነገር እንዴት ሊከሰት ቻለ? ቅድም ስለሆኑ ጫናዎች ምናምን ያነሱ ነበር እና ትንሽ ቢያፍታቱልኝ ብዬ ነው የመጨረሻ ጥያቄ። ትውልዱንስ ምን ይመክራሉ? አሁን ከሀረር በተለይ የዛን አካባቢ ማህበረሰብ አጠቃላይ ሙስሊሙን ማህበረሰብ ከዚህ አንጻር ምን ይመክሩታል?
አልሐምዱሊላህ ይህንንም ጥያቄ ለመስማት እድል በማግኘቴ ማለት ነው። ሀረር አሁን ባለችው ሁኔታ አንተም ብቻ ሳይሆን እኔንም ታስከፋኛለች። ምክንያቱም ያለፈውን ታሪክ በሰፊው ስለማውቅ። ለምንድን ነው እንዲህ የሆነው? ሌት ተቀን የሚሰራ ሰይጣን አለ ብያለሁ። ለምን መጠጥ ቤት በዛ? ሌት ተቀን የሚሰራ ሰይጣን አለ። ሰይጣን ደግሞ የእኛ ቁራኛ መሆኑን አላህ ስብሓነሁ ወተዓላ አስቀምጦታል በግልጽ። ኸይር ባለበት ቦታ ሁሉ ተጻራሪው ምንድን ነው? ሸር ነው። ሸር እየተስፋፋ ያለበት አካባቢ ሲሆን አሁን ያሉትን አንዳንድ ነጸብራቆች ስናይ ከሸሩ በስተጀርባ ምን ነበረ የሚባለውን መጠየቅ ግዴታ ይሆናል። አሁን ዛሬ ያለው ወጣት ምን ይመስላል ስትል ትናንት የነበረው ወጣት ምን ይመስል ነበረ የሚባለውን ማንሳት ይጠይቃል። በእኛ እድሜ እኮ ሴቶቻችን ዲናቸውን እንዲያውቁ የመሸብን የሚባል ፕሮግራም ተቀርጾ በወጣቶች ማለት ነው ሲያስተምሩበት የነበረ አካባቢ ነው። ይሄ ዲናቸውን ያወቁትን ሴቶች የዓለማዊውን ትምህርት የዘመናዊውን ትምህርት እንዲማሩ high school የሚገባ ተማሪ ጊዜውን ጠብቆ የሚያስተምርበት መድረክ ነበረ። አመሽና ፕሮግራም ይባላል። ያኔ እድል ሰጥቶኝ አላህ እኔ high school መምህራን ማሰልጠኛ ውስጥ የነበርኩበት ጊዜ ነው። አውቀዋለሁ። መስራቾቹን አውቃለሁ። ዛሬም በህይወት አሉ። ከዛ በኋላ military academy ከተመሰረተ በኋላ ሀረር ውስጥ ይሰሩ የነበሩ ሴቶችን ለማባለግ ወይንም ሴቶችን ፍለጋ የሚወጡ ወጣቶችን እንዴት አድርገው ይከላከሉ የነበሩ ጎረምሶች በግልጽ ያየሁትና የነበርኩት ህይወት ስለሆነ አስታውሰዋለሁ። መጠጥ ቤት ውስጥ ሰክረው የእኛው የሀረሪ ተወላጆች ቤት እንዲገቡ የተደረገበትን ሁኔታ ሳል አለቅስ ነበረ። ልትለውጠው ትችላለህ፣ በወቅቱ አትችልም። ግን በጊዜ ሂደት እየተለወጠ እያማረ የሚመጣ ነገር አለ። ጠጥቶ የሰከረ ሰው ምንድን ነው የሚያደርገው? ጀገል ውስጥ ቆሞ ነው የሚሸናው፣ ይጸዳዳል። ጎረምሳው እንግዲህ ለግብረ ሥጋ ግንኙነት የደረሰው ወጣት ጎራ ብሎ የሚጠፋበት ሁኔታ ሆን ተብሎ የተሰራ ነው ወይስ ለምንድን ነው የሚባለውን ነገር ማወቅ ይጠይቃል። እኔ እጠረጥራለሁ ወጣቱን ከመስመር እንዲወጣ ለመስራት ታስቦ ነው ብዬ ጠረጥራለሁ። ምክንያት አለው። ታሪኩ በደንብ ተጠንቶ ተቀርጾ መቀመጥ ይኖርበታል ብዬ አምናለሁ። ስለዚህ ወላጆቻችን የሰሩትን መልካም ተግባር በአሁኑ ጊዜ ያለው ወጣት በሙሉ ከዛ ተምሮ በማይጠቅም መሳኢል ኺላፍያ ከሚጣላ ሐቃይቁን ለማወቅ መጀመሪያ መማር አለበት።
አንድ ዓመት ተምረህ 2 ዓመት ተምረህ አዋቂ ነኝ ብለህ በራስህ መንገድ ይዘህ አፍህ ሞልተህ የምትሰራበት ሁኔታ የለም። እስላም እኮ እንዲማሩት የሚጠይቅ ነው። ሐሪማ ገብተህ ስንት ዓመት ነው የምትማረው? ዑለማዎች ስንት ዓመት ለፍተው ደክመው ነው ዓሊም ለማለት የበቁት። አንተ ህልመኛ ነህ። ህልምህን መኖር መቻል አለብህ። ዕልም ማወቅ ትፈልጋለህ፣ ተማር። የሚያውቁ ሰዎች ጋር ሄደህ ተማር። ትላልቅ ዑለማዎች ኺላፍ ያደርጋሉ በአሁኑ ጊዜ፣ ለምን ብለህ ጠይቅ። ለዱንያው ነው ወይስ ለአኽራው ነው ኺላፍ የሚያደርጉት? ለአኽራ ከሆነ ደግሞ ቃዒዳ አለው። አላህ ስብሓነሁ ወተዓላ በቁርአን ወኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል ይላል። ወደ አላህና ወደ ነቢዩ ወደ መልእክተኛው መልሳችሁ ተመራመሩ። ዕልሙ አለ፣ አዎ አለ። አላፍ የሚሆን ዓሊም ኖሮ ሄደዋል። ዕልሙ ግን ተቀምጧል በሰነድ ተመርክዞ። ኡመል ኪታብ አለ ቁርአኑ። ተፋሲሮች ሊለያዩ ይችላሉ። ሱናው አለ። እንግዲህ ዑለማዎች በተለያየ መልክ ሊፈስሩት ይችላሉ። ይህን ለማወቅና ምንጩን ከምንጩ ተመልሶ ሐቂቃውን ለማስቀመጥ መሰራት አለበት። ዝም ብለህ አንድ ዓመት ተምረህ ወጥተህ ከአንድ ዓሊም ሰምተህ ወጥተህ መከራከር የለብህም። እኔ አሁን ዛሬ ተዚህ በጣም ደስተኛ የሆንኩበት ማግስት ላይ ነው ያለሁት። ትናንት ሼክ ዓድል የሚባሉ አላህ ያመጣቸው አንድ መስጊድ ላይ አንድ መስጊድ አቋቁመው መውሊድ ሲቀራ አይቻለሁ። እዛ አካባቢ ላይ በርካታ ወጣቶች ህፃናት ጀምሮ እስከ ጎረምሶች ድረስ ያሉበት አለ። መውሊድ ይበቃል አይበቃም አይደለም መከራከር ያለብን። መውሊድ ምን ጥቅም አመጣ፣ ምን ጉዳት እያስከተለ ነው ብሎ መለየት ነው። ጉዳት የሚያስከትለውን አንጥሮ አውጥቶ ሐቃይቁን የዲኑን መስመር ይዞ እንዲሄድ ለማድረግ መቻል አለበት። እነ ሼክ መርከዝ ማነው ሲኤምሲ መርከዝ አለ። እዛ ላይ የሚያስተምሩት ትምህርት አለ። ዑለማዎች በያለበት ሐፊዘ ቁርአኖችን እያፈሩ ነው። ሐፊዘ ቁርአን ቁርአኑን ማሐፈዛቸው አንድ ነገር ነው። ዲኑን አውቀው በብዛት የሚወጡ ስለሆነ እነሱን እንዴት አድርገን ትላልቅ ዓሊሞች እናርጋቸው?
ይህንን ሀሳብ ምን ይመስልዎታል? በቀጣይ ሳምንት አልተፋታንም አይደል? እንግዲህ አንዱ መስአላ ወደ ሌላ መስአላ እየወሰደን ነው። በቀጣይ ሳምንት ስንገናኝ የእርስዎትን የእድሜ ተሞክሮ ሙስሊሙን ኡማ እንዴት ነው እንግዲህ በጣም በእድሜም በእውቀትም አንጋፋ ነዎትና እንዴት አዩት የሚለውን ምክረ ሀሳብ የመጨረሻ ፕሮግራም እንድንሰራ ብትፈቅዱልኝ። ምክንያቱም ወሳኝ ወሳኝ ሀሳቦችን ነው እያነሱ ያሉት፣ ሰዓት ደግሞ ገድቦናል እና ምን ይላሉ በዚህ ቀጠሮ ብንለያይ?
እኔ የማውቀውን ያህል የማስተላለፍ ግዴታ አለብኝ። ለህብረተሰቤ ይጠቅማል ብዬ ነው የምናገረው። አንዳንዱ ከሌላው ጋር ሊያጋጨኝ ይችላል። ጤናማ የሆነ ሀሳብ ያለ እንደሆነ እኔን የማደርገው አማምላህ ኃላፊነቴን ለመወጣት ስለሆነ በቀና መንፈስ አይቶ ከእኔ መማር የሚፈልግ፣ እኔ ድን በመጠኑ ነው የማውቀው። ትላልቅ ዓሊሞች አሉ። ኢንሻአላህ ከታላላቅ ዓሊሞቹ አንዱ እንዲሆን ከአላህ ይመኛለሁ። ከዛ በኋላ የችግሮች መፍትሄ የመፍትሄው አካል ለመሆን ከቻልኩ አላህ ጋር ከፍተኛ ምንድነው ምንዳ ስለሚያስገኝልኝ ቃል መግባት ሳይሆን እንግዲህ አላህ የፈቀደው ይሁን።
ኢንሻአላህ ተዓላ። ክቡራትና ክቡራን ተመልካቾቻችን ከሼኻችን ሼኽ አብዱልዋሲዕ ዩሱፍ ጋር እያደረግን ያለነው ተከታታይ ቆይታ በዚህ ሊጠናቀቅ አልቻለም። ስለዚህ በቀጣይ ሳምንት የእሳቸውን የእድሜ ልክ ተሞክሮን ይዘን ስለ ታሪካቸው እንኳን ብዙ እንድናወራ ፈቃደኛ እየሆኑ አይደሉም። ዞሮ ዞሮ ግን ምን ታዘቡ የሚለውን አሁን እያነሱልን ያሉት ብዙ ኺላፎች አሉ፣ እንደ ሀገር እያነሷቸው ያሉ በጣም sensitive የሆኑ ማህበረሰቡ ማወቅ ያለባቸው ነጥቦች አሉና እነዚህን ነጥቦች ከአጠቃላይ ተሞክሯቸው ጋር ቀጣይ ሳምንት ተመልሰን እንገናኛለን። ለዛሬ የካስማ የእንግዳ ሰዓት ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።